አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ጓድ መንግሥቱ ኃይለ ማርያም በሦስተኛው ክፍለ ጦር ሲያገለግሉ የክፍለ ጦሩ አዛዥ ከነበሩት ከሜጀር ጀነራል ኃይሌ ባይከዳኝ ጋር በአንድ ከፍተኛ ስብሰባ ላይ ፊት ለፊት በድፍረት ተጋጩ። በዚህ ስብሰባ ላይ በወቅቱ በዚያው ክፍለ ጦር ውስጥ በማገልገል ላይ ከነበሩት መካከል ሜጀር ጀነራል መርዳሳ ሌሊሳ፣ ኮሎኔል ብርሃነ ገብረ መስቀልና ኮሎኔል ታደሰ መንገሻ የኮርስ ባልደረባቸው ተገኝተዋል። ጀነራል ኃይሌ ባይከዳኝና መንግሥቱ ኃይለማርያም ለተጋጩበት ለዚያ ስብሰባ መነሻው በወቅቱ በሐረር የጦር አካዳሚና በሆለታ የገነት ጦር ትምህርት ቤት ምሩቃን መኮንኖች መካከል በአስተዳደሩ በኩል የተፈጠረው ልዩነት ነበር። የሐረር አካዳሚ ምሩቃን ከላቀ ወታደራዊ ስልጠናቸውም በላይ በትምህርታቸውም የሁለተኛ ዓመት የመካነ አእምሮ እንበል የዩኒቨርሲቲ ትምህርት ደረጃ ነበራቸው። ብዙዎቹም ወደ ወታደራዊ ሙያ የገቡትም ያስተማርናችሁ ሀገራችሁን በወታደራዊ መስክ ጭምር ለማገልገል ነው በሚል ሊጋፉት በማይችሉት ንጉሣዊ መመሪያ መሠረት ነበር። እነዚህን ሁኔታዎች ግምት ውስጥ በማስገባት በደሞዝም በአለባበስም በመጠኑም ቢሆን ከገነት ጦር ትምህርት ቤት ከተመረቁ አቻዎቻቸው ሻል ያለ ማበረታቻ ተሰጥቷቸው ነበር። ከፍ ሲል በተጠቀሱት ምክንያቶች ለሐረር አካዳሚ ምሩቃን የተሰጠው ማበረታቻ ከመነሻው ጀምሮ በሆለታ ገነት ጦር ትምህርት ቤት ምሩቃን መኮንኖች ዘንድ በበጎ መልክ አልተወሰደም ነበር። በዚህ ላይ የቀዳማዊ ኃይለ ሥላሴ መንግሥት የኢትዮጵያን ጦር ኃይሎች በተማሩና በሚገባ በሰለጠኑ መኮንኖች በአፋጣኝ ለመተካት በነበረው ጉጉት የአካዳሚውን ምሩቃን የሹመት ጊዜያቸውን ሳይጠብቁ ከሻምበልነት ወደ ሻለቃነት ማዕረግ እንዲያድጉ ያደርጋል። በዚህ መልክ የአካዳሚዎቹ ምሩቃን የተፋጠነ የማዕረግ እድገት ማግኘታቸው በተመሳሳይ አገልግሎት ዘመን ላይ የነበሩትን የሆለታ ተመራቂ መኮንኖች ባልተጠበቀ ሁኔታ በጣም ያስቆጣል፣ ያስኮርፋል። በዚህ ጉዳይ በጣም ከተከፉትና ተቃውሞ እንዲነሳሳ ካደረጉት መካከል ቀንደኛውና ግንባር ቀደሙ የያኔው ሻምበል መንግሥቱ ኃይለ ማርያም ነበሩ። ይህ በሰራዊቱ መኮንኖች መካከል የተፈጠረው ልዩነት በሰራዊቱ አመራሩ ላይ የሚያስከትሏቸውን ችግሮች በመገንዘብ የመከላከያ ሚኒስቴር ኃላፊዎች የተፈጠረው ቅራኔ ተባብሶ መጥፎ አቅጣጫ እንዳይዝ ከመኮንኖቹ ጋር ግልጽ ውይይት እንዲደረግ መመሪያ ይሰጣሉ። በዚህ መሠረት ጀነራል ኃይሌ ባይከዳኝ ጅጅጋ ላይ በክፍለ ጦሩ የሚገኙትን መኮንኖች ያካተተ አንድ ታላቅ ስብሰባ ይጠራሉ። ጀነራሉ ስለ ኢትዮጵያ የጸጥታ ሁኔታ አጠቃላይ ገለጻ ካደረጉ በኋላ በተለይም በመኮንኖቹ መካከል ስለተፈጠረው ችግር ምክንያቱን በዝርዝር ያስረዳሉ። ጀነራሉ ገለጻቸውን እንደጨረሱ የተወሰኑ ጥያቄዎች ብቻ ለመቀበል መድረኩን ለውይይት ክፍት ያደርጋሉ። በመጀመሪያ ተሽቀዳድመው እጃቸውን ያወጡት መንግሥቱ ኃይለ ማርያም ነበሩ። ጀነራሉ ግን መንግሥቱ በጉዳዩ ላይ የያዙትን ጠንካራ አቋም ያውቁ ስለነበር የመናገር ዕድል ይነፍጓቸዋል። በዚህ መሠረት መንግሥቱን እንዳላዩ በማስመሰል መድረኩን ለሌሎች ተናጋሪዎች ይፈቅዳሉ። የጥቂት መኮንኖችን አስተያየት ከሰሙ በኋላ ጀነራሉ ስብሰባውን ሊያጠቃልሉ ሲሉ እልከኛው ሻምበል መንግሥቱ ኃይለ ማርያም ሳይፈቀድላቸው በድፍረት ብድግ ብለው ቆመው እኔም የምናገረው አለኝ ይፈቀድልኝ ብለው አጥብቀው ይጠይቃሉ። ከጥቂት እሰጥ አገባ በኋላ ጄኔራሉ ባያምኑበትም በሁኔታው በመገደድ ሻምበል መንግሥቱ እንዲናገሩ ይፈቅዱላቸዋል። ከዛም ሻምበል መንግሥቱ በወታደራዊ ስብሰባዎች ተለምዶ በማይታወቅ ድፍረት ምሬታቸውን በገነት ጦር ትምህርት ቤት መኮንኖች ስም ያወርዱት ጀመር። በዚህ ንግግራቸው ብዙዎች እንደሚጠቅሱት እኛ ሁላችንም ለሀገራችን ደማችንን ለማፍሰስ የተዘጋጀን ወታደሮች ነን። የሐረር ሚሊተሪ አካዳሚ መኮንኖች ደም ከኛ ከሆለታ ገነት ጦር ትምህርት ቤት መኮንኖች ደም አይለይም። እንደ ወታደሮች የሁላችንም ዕጣ ፈንታ አንድ ነው። እናንተ ግን ከፋፍላችሁ ለመግዛት እንዲያመቻችሁ በሆነው ባልሆነው በመካከላችን ልዩነት ለመፍጠር የምትፈልጉት ለምንድን ነው? ብለው አምርረው ሲጠይቁ ገና ንግግራቸውን ሳይጨርሱ ተሰብሳቢው በከፍተኛ ጭብጨባ ድጋፋቸውን ይገልጽላቸዋል። ጭብጨባው እንዳበቃ አስተያየታቸውን ሲያጠቃልሉ ሻምበል መንግስቱ በድፍረት በቀጥታ ለጄኔራሉ ባደረጉት ንግግር ለምንድን ነው እርስዎ እኔን ሁልጊዜ የሚያጠቁኝ? እኔስ ነገ ምን እንደሚሆን ምን ያውቃሉ? በማለት ትንቢት መሰል ዛቻቸውን ገልጸው ይቀመጣሉ። በዘመኑ በሀገራችን በነበረው እውነታ አንድ ሻምበል ለአንድ ጄኔራል መኮንን በዚያን መልክ በድፍረትና በእልህ መናገር ጨርሶ የሚታሰብ አልነበረም። ያ ስብሰባ በሦስተኛ ክፍለ ጦር መኮንኖች ዘንድ ሻምበል መንግስቱ በድፍረታቸው እንዲታወቁ ያደረጋቸው የመጀመሪያው አጋጣሚ ነበር። በሁኔታው በጣም የተበሳጩት ጄኔራል ኃይሌ ባይከዳኝም ስብሰባውን ማጠቃለል እንኳን ይሳናቸዋል። በደፈናው ይኸውላችሁ እንደፈራሁት ይህ ሰው ስብሰባውን በከለው ብለው በንዴት ከስብሰባው አዳራሽ ተፈናጥረው ይወጣሉ። በጣም ከመበሳጨታቸው የተነሳ በተዘጋጀላቸው የምሳ ግብዣ ላይ እንኳን ለመገኘት ፈቃደኛ አልሆኑም። በቀጥታ ወደሚጠብቃቸው ሄሊኮፕተር ገብተው ጉዟቸውን ወደ ሐረር ቀጠሉ ሲሉ ጓድ ፋሲካ ሲደልል የሻምላው ትውልድ በሚለው መጽሐፍ ላይ የወጣቱን ሻምበል መንግስቱ ኃይለማርያምን ድፍረት የተሞላበትን ጥያቄ እንዲህ በመጽሐፋቸው ላይ አስፍረው ነበር። ይህ ወቅት ነበር ለሻምበል መንግስቱ መውጣት የመጀመሪያውን በር ከፍቷል የሚባለው። ከዚህ በኋላም ሻምበል መንግስቱ የሚሰማቸውን በመናገር የሚታያቸውን በድፍረት በመግለጽ አብዮቱ እስከ መምራት ደረሱ። ከዚያም የአብዮቱ መሪ ሆነው ሊቀመንበርነቱ ላይ ደርሰው ፕሬዝዳንትም ሆነው 17 ዓመት ኢትዮጵያን ለመምራት በቅተዋል። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ውድ ቤተሰቦቻችን አብራችሁን ስለሆናችሁ ሁሌም እናመሰግናለን። ታሪኮቹን ሰምታችሁ እናንተም የሚሰማችሁን ስሜት ንገሩን። ከልብ እናመሰግናለን። ይህን ታሪክ ሰምታችሁ ዝም እንዳትሉ ለወዳጅ ዘመዶቻችሁ አጋሩ። እናመሰግናለን።
አዲስ 1879።